ከእንግዲህ ለአንቺ ልቤ መስጠትም ሆነ በአንቺ መታለል አልፈልግም። ይልቅ ይኸውልሽ ይሄ የኔ ፍቅር ምናምን የምትይው ነገር አቁሚልኝ። እሺ?
አዎ ልክ ነህ። ወደ አንተ ያመጣኝ የተሳሳተ መንገድ ነው። ግን እኔ አንተን ማፍቀሬም ሆነ በአንተ መሸነፌ ምንም ማታለል የለበት።
ስታይኝ ጅል እመስልሻለሁ እንዴ?
ማለት?
ይኸውልሽ ጅልም ብሆን እኮ አንዴ ነው የምታለለው በእናንተ ድራማ። ድጋሚ የምታታልሉ ይመስልሻል?
ቆይ እሺ፣ አሁን ደግሞ ምን አይነት ድራማ ሰራ?
ለማንኛውም ይኸውልሽ እኔ ሰው ስለሆንኩና እንደ ተፈጥሮ ማዘን ስላለብኝ እንደዛ መሬት ላይ ወርቀሽ ደምሽ ሲፈስ አዝኜ ወደዚህ ያመጣሁሽ እንጂ በእናንተ ድራማ መቀነባበር እንዳላታልላችሁኝ እወቂ። እሺ?
እሺ ቆይ ላስረዳ። ወዴት ነው የምትሄደው? በፈጣሪ።
ስሚ፣ ሚስቴና ልጄን አጥቼ እዚህ ባዶ ቤት ውስጥ እስረኛ ሆኖ መኖር ለእኔ ሞት ስለሆነ ቶሎ ብሎ ማድረግ ያለበት እንዲያደርግ ሄደሽ ንገሪው።
ምን ነው የነገርኩህን አልሰማኝም እንዴ? አንተ እኮ ከእንግዲህ እዚህ ቤት ውስጥ ታሳሪያችን ነህ።
ሰሚኛለሽ? ያለሁበትን ተናግሬ እጄን ለፖሊስ እሰጣለሁ እንጂ በጭራሽ ለእናንተማ ልታሰርላችሁ እንደማልችል ሄደሽ ንገሪው።
በጣም ታሳዝናለህ። በዚህ ሰዓት እኮ መጨነቅ የነበረብህ እጃችን ውስጥ ለገባው ልጅህና አንተ ሳትጨርሳት በተኛችበት እንድትጨረስ ትዕዛዝ ለተሰጣት ሚስት ነበር።
ምን? ቆይ አንቺ ይህንን ለምንድን ነው እስካሁን ያልነገርሽ? ማትረቢ።
ይኸውልህ አሁን ቀስ ብለህ እጅህን ከላይ ላንሳልኝ፣ አለበለዚያ ዋጋ አስከፍልሃለሁ።
እሺ ትንሿ አለቄ ይቅርታ ያደርጉልኝና
ግን እንዴት ተስፋ እንዲህ ሊያደርግሽ ቻለ? ምንም ብትሆኝ እኮ የልጁ እናት ነሽ አይደል?
በሰዓቱ በጣም ስሜታዊ ሆኖና ተናዶ ስለነበር ነው ያደረገው። ይልቅ አለቃችን ሰማ እንዴ?
እንኳን ይህን ትልቁን ነገር ይቅርና እሱ ሳይሰማ መች ፈሳችንን ፈስተን እናውቅና ነው የምትጠይቂው?
እንደዛ ከሆነ አንድ ነገር ታደርጊልኛለሽ።